ስማ ልንገርህ፣ በማይመለከትህ አትግባ። አይመለከትም። ሲጀመር የራስህን ይዘህ ቀጥታ መኖር ነው። ስለሌላው አይመለከትም።
በደንብ ይመለከተኛል እንዴ? ለአንተ ብቻ ማን ያለው ወንጌልን? ወንጌል ለአንተ ብቻ ነው?
አይመለከትም። ስማ፣ ይሄ ልንገርህ፣
የርኅራኄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክ ይላል። ማን ነው የኢየሱስ አምላክ?
ትሰማኛለህ?
እየሰማሁ ነው። የኢየሱስ አምላክ ማን ይላል? ያው እዚህ ጋር
እየነገርኩህ እኮ ነው። ለምን አሰማኝም?
ማን ነው? እሺ የኢየሱስ አምላክ ይሄንን ነው የምፈልገው እኔ ሌላ ነገር እንዳትነግረኝ። የኢየሱስ አምላክ ማን ነው?
እየሰማኸኝ አይደለም አንተ። እየነገርኩህ እኮ
እየሰማሁ ነው። የኢየሱስ ክርስቶስ አምላክ ማን ነው የሚለውን ነው እኔ ጠየቅኩ።
ና ልንገርህ።
ያው ንገረኝ፣ ማን ነው የኢየሱስ አምላክ ማን ነው?
መልስልሃለሁ። ና ስማኝ አንተ እና
መጀመሪያ ይሄን መልስ መልስ። የኢየሱስ አምላክ ማን ነው መጀመሪያ?
እኔ ለምን አሰማኝም
እንዴ? የኢየሱስ አምላክ ማን ነው? ኢየሱስ አብ እንዲህ አለ፣ የምወደው ልጅ ይሄ ነው እሱን ስሙት ብሏል። እኛ ኢየሱስን ነው የምንሰማው፣ አንተን አንሰማም። ስለዚህ አሁን ይሄ ማን ነው አምላኩ?
አንተን ካልሰማ እኔን ካልሰማ እኔም አልሰማህም። እስቲ እዚህ ጋር ምን እንደሚታመጣ እናያለና።
እንዴ ልትደባደበኝ ነው እንዴ? ተረጋጋ።
አይደለም ቆይ
በዚህ በላይ
እስቲ እኔም አልሰማ እኔም አልመልስህም አልመልስልህም። እስቲ የምታወራ ከሆነ አውራ፣ እኔን ስማኝ መጀመሪያ።
እሺ ልስማ። እሺ ያው በሰላም አውራ፣ ግን ይሄ መሳደብ ምናምን አቁም። ኢየሱስ እንደዚህ አላስተማረም። እሺ
ተው፣ ስለ ኢየሱስ ማስተማር ሌላ ወሬ
እኮ ኢየሱስ ተሳደቡ ብሎ አስተምሯል። ተሳደቡ ብሎ አስተምሯል።
ዝም በል እባክህ አንተ።
እሺ ዝም በል እባክህ ብሎ እሱ አስተምሯል። አሁን በትህትና ማዋራትን ነው እንጂ ያስተማረው ተናነሱ ነው ያለው። ታናሽ ራሱን ዝቅ ያደረገ ከፍ ያደርገዋል።
እሱን ቀቅለ ብለው አንተ የምታወራው ወሬዎቹን እነዚህን ቀቅለ ምግብ አድርገህ ብለው። እኔ ልንገርህ፣
ይሄ መጽሐፍ ነው የምበላው፣ ይሄንን ነው የምበላው ቀቅዬ የኢየሱስን ቃል እንደዛ ነው።
የአንተ ወሬ ነው እንጂ የምትበላው ምላስህን ነው የምትበላው ነው እያልኩ ያለሁት።
እኔ ያወራሁት እኔ ምላሴን ለምን እበላለሁ እንዴ? ምላሴማ መብያ ነው እንጂ ለምን እበላለሁ? አሁን የኢየሱስ አምላክ ማለት ነው።
ብላው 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 አይደለ? አይ እንደዚህ ማይጣፍጥ ወሬ አታውራ። እያወራው ነው። የማትሰማኝ ከሆነ ገደል ትገባለህ።
መጽሐፉ ነው። ለምን ገደል እገባለሁ እንዴ? አንተን ከገደል
ስለ መጽሐፍ መቻ እኔ እኮ ስለ መጽሐፍ አላወራሁም። ሲጀመር መጽሐፍ ምናምን አላልኩም እኔ።
አንተን ከገደል ላወጣ
መጀመሪያ እኔን ስማኝ።
አንተ ለምን እሰማለሁ?
እኔን
ስሙት ብሏል።
ለምን አሰማኝም? እኔ
አንተ ቆይ በዚህ ነው እንዴ የምታምነው? ቆይ ምን ይሄን እንዴ ምን ሆነ ነው?
አዎ እኔ በራሴ ነው የማምነው። ስማ እሺ፣ ለምን አሰማኝም? እኔ
እሺ ልስማስ
አንተ የሆነ ይሆነኛል ብለህ ያዝከው አለ አይደል? እኛ ሚሊዮኖች ምድር ላይ እየኖርን ነው።
ሚሊዮኖች መኖራችሁ እውነት አያደርገውማ ችግር ውስጥ ነው።
አይደለም አንተም ጨምሮ እኮ ነው እያልኩ ያለሁት። አይሰማም።
እውነት አያደርገውም። ሚሊዮኖች መኖራቸው እውነት አያደርገውም።
አዎ እውነት ታዲያ አንተ የምታወራው ነው እንዴ?
እውነት አንድ አምላክን በብቸኝነት ማምለክ ነው። የኢየሱስን አምላክ
አይደል? እውነት አንተ የምታወራው ነው?
አረ መጽሐፉ ያወራል። ያው የኢየሱስ አምላክ ይላል እኮ brother።
አይደለም እውነት አንተ የምታወራው ነው ወይ?
የኢየሱስ አምላክ ይላል መጽሐፉ። ሁለተኛ ቆሮንቶስ መጽሐፉን እንቀበል ወይስ ያንተን
አንተ አይደል? አንተ ስለሱ አይመለከትም። ምን አገባ አንተ ስለሱ?
ለምን
ስለ መጽሐፉ ምን አገባ?
ወንጌል ላንተ ብቻ ነው የመጣው?
ምን አገባ አንተ? ምን አገባ ስለሱ? ምን አገባ? አይመለከትም እኮ ስለ ሃይማኖት እኮ አይመለከትም።
ወንጌል ያንተ ብቻ ነው። ወንጌል ያንተ ብቻ ነው።
እፎይ ስንት ውስጥ ያለውን ጉድ እያወጣ አይደል እንዴ? ለምንድን ነው እሱ የማትሰማው አንተ ራሱ?
ለቅሶ ጀመርክ። አሁን ሲያቅት ደግሞ
ስንት ማት እያወጣ እፎይ ስንት ማት እያወጣ እንደ ዘርዝሮ ለምን ልትገሉት የፈለጋችሁ አይደል? ለምንድን ነው ስለሱ ማታወጣው? እሱ የማትሰማው ለምንድን ነው አንተ?
ያው አንተ ራሱ ልትገለኝ አይደል እያሰብክ ያለው እኔን እንደዚህ ስላልኩ ብቻ ልትገለኝ እየፈለክ
አሁን ነገር ካወራማ አለቀኝማ እኔ አንገት ይዤ እግዚአብሔር
እናንተ እንዲህ ነው። አሃ መግደል
እፎይ ትክክል አውርቷል። እፎይን አዳምጦ ቁጭ ብለህ ስማው እፎይን።
ቢብ ልትገለኝ እያሰብክ ነው? ሀሳብ እንደዛ ነው።
የእናንተ አስተምሮ እንደዛ ነው እያልኩ ነው።
አሃ ልትገለኝ እንደዛ
በተዘዋዋሪ አይገባኝም አንተ።
እሺ
አይገባኝም። ስማ አጠገብ ያለው ሰላም አልኮን ሰውዬ ዞር ብለህ እኮ አንተ ለመውጋት እኮ ለመግደል እኮ የምታስብ ሰው ነህ አንተ።
እንደዚህ ማለት ነው አይደለ?
ተው ስለ እሱ አታውራ። ተው
እንደዚህ ማለት ቆይ ላሳይ፣ አንዴ አንዴ ላሳይ። ኧረ ቆይ ላሳይ።
እየነገርኩህ ነው። ይኸው mute አድርጌ ያለው እኔ ብቻ ነው የሚያወራው። ምንም አይመለከትም።
ብቻ።
የምታወራው ማን ስለሆንክ ነው አንተ ደፋር? አብዱልከሪም ላሳብዳቸው church ውስጥ አመጡ። Church ውስጥ እ እዛ ገና ልጫወት በል እስኪ አንዴ። ኢየሱስን ጌታ ያደረገው እግዚአብሔር ነው በል እስኪ አንዴ። ኢየሱስን ጌታ ያደረገው እግዚአብሔር ነው በል እስኪ ከፍ አድርገህ እጅህን።
ስማ ጴንጤ ነህ?
አይደለም።
ምንድን ነህ?
እኔ የኢየሱስን አምላክ ነው የማመልከው።
ግን እናትህን ልብዳል ብለህ ግን ይደብራል።
አይ እናትህን መሰለህ ኢየሱስ
አንዴ ልጠይቀው።
እናትህ እምስስ
አንተ ያንተ ምን አይነት አሃ ኢየሱስ ነው እንደዚህ ያስተማረ? ቆይ ላሳየሽ፣ ላሳይ Bible ላይ ማለት ነው። እሺ ላሳይ በቃ Bible ግን አይ ኦርቶዶክስ መልስ አላት። አይ ኦርቶዶክስ፣ አይ ኦርቶዶክስ፣ አይ ኦርቶዶክስ። ይኸው አንብብሽ። አሁን ይሄንን ነው የምትለኝ? ይሄን ነው እያልክ ያለው? ያው ዘዳግም 23:1 ላይ እንደዚህ ነው የሚለው። ይኸውልህ ምን ይላል? እስቲ አንብበው። አይሰማኝ፣ እኔ mute አድርጌያለሁ፣ mute አድርጌያለሁ፣ ግን አንብበው ያንተን መጽሐፍ። እኔ ያንተን እንደዚህ ብልግናንማ አልሰማም፣ ብልግናን አልሰማም። እኔ ከይቅርታ ጋር ግን ይኸውልህ መጽሐፍን አየው ምን እንደሚል፣ ምን ይላል? እስቲ አንብበው። እበዱ መቼስ እኔ mute አድርጌያችኋለሁ። እኔ ምንም አልሰማችሁም፣ ይቅርታ አድርጉልኝና ቢላ ምኑ ሰላም ብያለሁ።
ሰላም እንኳን አደረሰ።
እንዴት ነው? ሁሉ ሰላም?
ሁሉ ሰላም ነው boss።
ኢየሱስን ጌታ ያደረገው እግዚአብሔር ነው።
አ
ኢየሱስን ጌታ ያደረገው እግዚአብሔር ነው።
አሜን አሜን አሜን። ይመስገን ይመስገን።
ኢየሱስን ጌታ ያደረገው እግዚአብሔር ነው።
ኢብራሂም አፖሎ ምን አልከኝ?
እሺ ኢየሱስ አምላክ አለው በል።
ኢየሱስ አምላክ አለው። አማርኛው አልገባኝም ወንድሜ።
ኢየሱስ አምላክ የለውም?
ምን አይነት ጥያቄ ነው?
አምላክ የለውም ኢየሱስ?
Theologist አይደለሁም ባባዬ።
አይ መጽሐፍ እንደዛ ይላል እኮ።
አይ ይሄ ቴዎሎጂ ጉዳይ ነው ባባ።
ላሳይህ፣ ቆይ አንዴ እሺ ላሳይህ። እሺ አንዴ
ተው አታሳየኝ።
ለምን አላሳይም? የኢየሱስ ክርስቶስ አምላክ ይላል። ማን ነው የኢየሱስ አምላክ?
ቀጥሎስ?
የርህራሄ አባት የርህራሄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። የኢየሱስ ምን ይላል? አምላክ። ማን ነው የኢየሱስ አምላክ? እ
አታውቀውም?
አዎ አንድ አምላክ አለ። ኢየሱስ ፍጡር ነው። አንድ አምላክ ደግሞ ኢየሱስን ፈጥሮታል ነው።
ማወቅ ፈልጌ ነው። አንተ አሁን ማስተማር ፈልጌ ነው። አልገባኝም።
አይ ማወቅ ፈልጌ ነው። ማን ነው የኢየሱስ አምላክ?
ማወቅ ከፈለክ ደግሞ አገናኛለሁ። ቆይ በቃ የሚያስተምሩ አሉ።
አምጣቸው እስኪ።
አሁን እኔ ጋር የሉማ። ተዘጋጅተንበት online course የሰጡ ነው በዚህ ዙሪያ ላይ።
አረ የኢየሱስ አምላክ ማን ነው ነው የጠየኩህ
እኮ አሉ በዚህ ዙሪያ።
ግን አምላክ አምላክ አለው ብለህ ታስባለህ?
ነገርኩህ አይደል? አንተ አሁን ለማወቅ ፈልገህ ነው ለማስተማር ፈልገህ ነው?
እኔ ላድን ፈልጌ ነው። አምላክ አምላክ የለውም። የኛው ነው የኛው ነው አምላክ።
አንተ ሰውዬ፣ አንተ እኮ ሰው ነህ። ሰው ሰውን ያድናል እንዴ?
እኮ ሰው ኢየሱስ ሰው አይደለም እንዴ ታዲያ? ወንድ ልጅ እኮ ነው ኢየሱስ። እ
እስኪ ዞር ዞር ብለህ ሻወር ምናምን ውሰድ።
ለምን ይሄ እንዲገባኝ ሻወር ነው የሚወሰደው እንዲገባኝ ሰው ላለማምለክ።
አይ ራስን refresh አድርገና ለማለት ፈልጌ ነው።
ኢየሱስ ይወዳል። ለማንኛውም አምላክ የኢየሱስን አምላክ ነው።
አሜን።
ኢየሱስን አታምልክ። ኢየሱስ ፍጡር ነው።
አንተ በቃ ለማወዛ ተው፣ አንተ አምላክ ነህ።
እንደኔ ሰው ነው። አረ እና ልታመልከኝ ነው ደግሞ እንደ ኢየሱስ? አረ ተው እንዴ! ደግሞ እንደ ኢየሱስ ልታመልከኝ?
እና በቃ አንተን ላምልክ እኔ መብቴ ነው።
ሁለታችንም ያው ነን እኮ፣ ትችላለህ የምልህ እኔን ማምለክ አልችልም። እኔን ማምለክ ሐራም ነው። እ ኢየሱስ አምላክ አይደለም። ይኸውልህ አምላክ አለው፣ አምላክ አለው። አየህ፣ የኢየሱስ ክርስቶስ መቃም ሐራም ነው። በእስልምና መቃም አይቻልም። ለምን አንተ ያው ዛሬ እየጠጣ ቆይ አንዴ።
ምንድነው ምንድነው ይቻለው?
ቆይ አንዴ ላሳይሽ። አንድ ጊዜ እግዚአብሔር ያዘዘህን ላሳይ ደግሞ። እሺ እስኪ እግዚአብሔር ያዘዘህን ደግሞ ላሳይ። እንዴት ነው? እንዴት ደህና ደህና ነው። እንደውም ዛሬ በዚህ ጉዳይ ነው ማለት ነው። እንደውም በቃ አንተ አስታወስከኝ። ስካር ያው በዚህ ጉዳይ ነው ዛሬ በቃ እንደውም ኢየሱስ አላደረግም ዛሬ።
ማረቆ
ይኸውልህ ምን አለ መሰለህ መጽሐፍ፣ እሺ።
ሰላም፣ እንዴት ነህ?
አለን አለን። እኔ የምልህ ስካር አምላክ ስካርን ፈቅዷል እንዴ? አምላክ ስካርን ፈቅዷል?
አምላክ
መስከርን ፈቅዷል? ሂድ እባክህ።
እዚህ ያላችሁ ሁላችሁም ገብታችሁ መጀመሪያ ላይ የምታገኙት ቪዲዮ አለ። እዛ share፣ repost፣ whatever የሚደረገውን እንዳለ አድርጋችሁ ጋር እኔም እሄዳለሁ አለ ኢየሱስ፣ ወደ እናንተም እመጣለሁ እንዳልኳችሁ ሰማችሁ። የምትወዱኝ ስትሆኑ ይኸው ከእኔ አለና አብ ይበልጣልና ወደ አብ መሄድ ደስ ባላችሁ ነበር ይላል።
እና ከሱ ሌላ ሌላ አለ ብለህ ነው የምታስበው አንተ?
አዎ፣ አንድ ወደ እሱ ሄዳለሁ ካለ እኮ ወደሚሄድበት ቦታ አለ። ያ የሚሄድበት ያ ደግሞ ከእርሱ እንደሚበልጥ ተናገረ። ይሄ ደግሞ እሱ የላከው አካል አምላኩ እንደሆነ ስታውቃለህ?
አላውቅም።
ኢየሱስ አምላኬ ነው ያለ ይናገራል። ይሄን አካል
እስኪ ማስረጃ።
ዮሐንስ ወንጌል ምዕራፍ 17 ላይ ኢየሱስ ሲሄድ ገና ወደ አባቴ አላረኩም አትንኪ፣ ነገር ግን ወደ ወንድሞቼ ሄደሽ አለ መልእክት እያስተላለፈ ነው። እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አለ። ኢየሱስ ወደ አምላኬና ወደ አምላካችሁ አለ። Okay፣ እናንተም የኔም አምላክ ወደ ሆነው።
ይህ ነገር ስላሴ እንዳይሆን።
አንድ አምላክ አለ ካልክ እኮ ኢየሱስን የላከው አንዱ አምላክ ነው። ኢየሱስ አምላክ ነው ብሎ አስተምሮ እንደማያውቅ ታውቃለህ?
እኔን ያየ አብን አየ።
አዎ፣ እኔን ያየ አብን አየ ማለት እኮ እሱ በምልክት ደረጃ ይሄ እንትኑ ላይ ያነሰው ላይ ያለው ይብሮ።
አይ አይደለም አብዱ፣ ጎን ለጎን።
Okay፣ እኔ okay፣ በቃ ችግር የለም።
ቆይ ላስታክ ወይ ቆይ አንዴ፣ እሺ፣ ምናልባት እንዲህ ነው።
እኔ የሚታይ
ቆይ አሁን ትልቁ ላይ ነሽ፣ እኔ ትንሹ ላይ ወጥተህ ካልገባ ያው ታውቃለህ፣ እንዲህ ነገር ያስተካክላል።
ታውቃለህ፣ ወጥቼ ልግባ፣ አስቀጥለው።
እሺ። እሺ፣ እስከዛ ድረስ ያው ያለህን አይተሃል አይደለ ሳሚ? አንድ አምላክ አለ።
አይ ልክ እኮ ነው የተባለው።
እኮ አንዱ አምላክ የኢየሱስ አምላክ መሆኑን ነው ያስቀመጠው Bible ኡ። አብዱል ፈታህ አስገባው። እሺ አብዱ ከመጣ።
ልክ ምን አለ መሰለህ፣ ራሱ አምላክ አለው።
እ
ራሱ አምላክ አለው።
እኮ አምላክ ካለው በቃ አምላክ ካለው አምላክ ያለው አምላክ የለማ። እሱ ነው ችግሩ እኮ።
እኮ ችግሩ ያላወቅከው ልንገርህ።
እስቲ ምንድን ነው ያላወቅኩት? እስቲ ንገረኝ። አምላክ ሁለት አምላክ እንዳለ ነው ያላወቅኩት?
አይደለም ወንድሜ፣ መጀመሪያ ምን ነበር? እሱ ራሱ ሰው እኮ ነው። ፍጹም ሰው ፍጹም አምላክ።
አቡ ቀጥል። እሺ።
ላውራችሁ በዚህ ርዕስ ጉዳይ ላይ።
ታወራለህ፣ ቀጥላለህ። ተራ በተራ ታወራለህ። ተረኛ
ላውራችሁ በዚህ ርዕስ ጉዳይ።
ታወራለህ፣ በደንብ ታወራለህ።
ያው ይኸውልህ ምን አለ መሰለክ፣ ፍጹም ሰው ፍጹም አምላክ ማለት ነው። ፍጹም ሰው ላይ ደግሞ
ኢብሮ በዚህ ርዕስ ላይ
ሳሚ እያወራ ነው እንዴ? ሳሚ እያወራ ነው። ሳሚ ያወራበት።
አዎ፣ ምክንያቱም አይ እንደዛ መጀመሪያ እናንተ በተረጎማችሁበት መንገድ
ተጨማሪ
ምንም ያልኩት ነገር የለም።
ልክ እኮ አንተ direct ያነበብከው ነው። ሳሚ ካላወቀው እኛ መልስ እንስጣ።
እኮ አሁን ምንድነው መጽሐፉ የሚለውን ሳይሆን አሁን ይበላሽ ነው። አሁን እናንተ እያላችሁ ያለው መጽሐፉ በተጻፈው ሳይሆን no እንደዛ አይደለም ማንበብ ያለብህ። ያንተ ጭንቅላት ልክ አሁን መጽሐፉ አበበ በሶ በላ ካለ no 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 ድንጋይ ነው የበላው።
እያወራ ሰው ካለ የድምጽ ይሰማል። ግን ኢብሮ
ኧረ በለው።
ማን ነው እያወራ ያለው ራሱ ማን ነው?
ሀሳባችንን እንትን ለማለት
ድምጽ ይሰማል?
አይሰማም። እሺ ሳሚ ይሰማሃል?
ይሰማል ይሰማል።
አዎ እኔ ምንም የተረጎምኩልህ ነገር የለም። የተጻፈውን ነው ያነበብኩልህ አይደል?
መጽሐፍ ቅዱስ አንብቤ ስለማውቅ በሚሰማው ነው እንጂ መጽሐፍ ቅዱስ ገባ ብዬ ወጥቼ አላውቅም።
እኮ ገባኝ። የተጻፈውን አይደል ያነበብኩልህ። እኔ ምንድን ነው የተረጎምኩት? ምንም የተረጎምኩት ነገር እኮ የለም። ልክ ነው ያለው ነው ኢየሱስ እዚህ ጋር ወደ አምላኬና ወደ አምላካቸው አደርጋለሁ አለ። ምንም
ይኸውልህ ምን አለ መሰለክ የእሱ አምላክነትና ለእኛ አምላክነቱ ይለያያል ነው።
ያልኩት ነገር እንደዛ የሚል ነገር አለ። አሁን አንተ ነው አሁን እዚህ ውስጥ
ነው የለም እንስማማ። እንደዚህ ብሎ መቋጨት ይችላል እኮ፣ ወደ አምላካችንና ወደ አባታችን ብሎ በራሱና እንዲህ በቀጥታ ስታይ በአንድ መቅጨት እኮ ይችላል። ወደ አባታችሁና ወደ አባቴ ነው። የእሱ አባትነትና ለእኛ አባትነት ይለያያል።
አብዱልከሪም በዚህ ጉዳይ ላይ እናውራ።
አንዴ እኔ
አንዴ በዚህ ርዕስ ላይ እናውራ። ዮሐንስ ወንጌል ምዕራፍ 17።
ኧረ አንዴ ተረጋጉ። ሳሚ አይታችኋል አይደለ? በቃ ነገሩ ትክክል እንዲሆን አይፈልግም። ምክንያቱም ለምን ታውቃለህ?
መጀመሪያ አንተ እኮ ትክክለኛውን እንንገርህ። መጀመሪያ ማንበቡ ይችላል።
ይሄ ስህተት ነው ማለት ይሄ የተጻፈው እዚህ ጋር ያለው ስህተት ነው። እንደዚህ ሲነበብ
በደንብ ይኸውልህ ደግሞ አሁንም ላጠናክርልህ፣ ይሄኛውን ላጠናክርልህ። እግዚአብሔር አምላክ የስጋ ለባሽ ሁሉ አምላክ ነው። ሰው ክርስቶስ ስጋ ለብሷል፣ አምላክ አለው ማለት ነው።
አታጠናክርልኝ እንዴ አታጠናክርልኝ። እዚህ ላይ የተቀመጠው ጽሑፍ አይደል?
እንደ አንድ ርዕስ ብቻ ይዘህ ለምን ትላለህ? ሌላ ከሱ ተመሳሳይ እኮ ነፍ ርዕሶች አሉ።
አሁን ምንድን ነው ያጠፋነው? አሁን ችግር
ጎበዝ አላጠፋ። ሌላም ተመሳሳይ የዚህ ርዕስ ተመሳሳይ አሉ። እናጠናክርልህ በደንብ ነው።
አመሰግናለሁ። እገዛ አያስፈልገኝም።
እገዛ ካላስፈለገ ደግሞ ሌላ ማብራሪያ ለዚህ እንስጣ።
አልፈልግም እገዛ እንዴ በፈጣሪ ካልፈለኩስ በግድ ነው እንዴ?
የመጽሐፉ ባለቤቶች እኛ አይደለም። ሌላ ተጨማሪ
አሁን ሳሚ አይተሃል። እኔ ምንም አይ በቃ የሆነ ነገር ከንክኗቸዋል። አሁን እነሱ ሰው ጭነው ነው በቃ አትጫኑበት አእምሮ ላይ ኢየሱስ እንደዚህ ፍጹም ሰው እንደዛ ፍጹም እንደዚህ ፍጹም እንደዛ
ምንም አይደለም። ምንም ሰው የለም። አንድ ነገር ልንገርህ፣ የእግዚአብሔር አምላክ የሰውን ስጋ የስጋ ለባሽ ሁሉ አምላክ ነው። አንድ
የማንኛውም
ሳሚ ይሰማል?
ይሰማኛል።
አዎ እነሱ አሁን ማድረግ የፈለጉት እንደው ታውቃለህ፣ አንተ አሁን አእምሮህ አልተጫነበትም። ይሄ እንትን አልተጫነበትም፣ መበረዣ አልተጫነበትም። መጀመሪያ ለዛ በንጹህ አእምሮ እያነበብከው ስለሆነ ወይ ስታንበርዘው እያሉ ነው። ቀድሞ በርዘን ነው ማንበብ ያለበት ነው የሚሉት።
ቆይ አብዱል ከሪም፣ እኔ ከተሰማው ሄኒ አንዴ ይቅርታ፣ እኔ አሁን በዚህ ጉዳይ ላይ በማስረጃ መወያየት እፈልጋለሁ ከአብዱል ከሪም ጋር።
ቆይ እዚህ ላይ ሳሚ አሁን በንጹህ አእምሮ ካነበበው ይበላሻል ነው? እሱ ነው እኮ ጥያቄ። ሳሚ ይሄንን መጽሐፍ ቅዱስ የከፍተ ምንም ሳንል ይሄን ካነበበው ችግር ውስጥ ይገባል ወይ? አትተማመኑበት ነው መጽሐፍ ቅዱሱ?
አብዱል ከሪም አለው እሰማለሁ።
አዎ ትሰማለህ። ግን አሁን ይሄ መጽሐፉን ለሳሚ ከነገርኩት ይበላሻል።
ሄኒ
mute አድርግ በቃ ሳሚ እንቀጥለኛል።
እንደገና
ሳሚ ይሰማሃል?
ይሰማኛል።
በቃ ያው እነሱ አሁን ዝም ብለህ አንተ ኢየሱስ የሚለውን ብቻ አንብብ እሺ።
ተዋቸው እነሱ። ኢየሱስ አምላክ አለኝ ብሎ ተናግሯል። ይሄ ዮሐንስ ወንጌል 20:17 ላይ ወደ አምላኬና ወደ አምላካችሁ አድርጋለሁ አለ። ለምሳሌ እኔ ወደ አምላኬና ወደ አምላካችሁ ግን አሁን የኔም የእናንተም አምላክ ማለት ነው አይደል?
እንደዛ ነገር ይመስላል።
አዎ እኮ ለምሳሌ ወደ እኔ መምህርና ወደ አንተ መምህር እንሂድ ብለህ በቃ የኔም ያንተ መምህር ወደ ሆነው እንሂድ ብለህ ለምሳሌ የኔም ያንተ መምህር እንደሆነ ወደ ሆነው እንሂድ ብለህ ለሁለታችንም አስተማሪያችን እንደሆነ ነው የሚገልጸው። እዚህም ላይ ኢየሱስ ወደ አምላኬ ብቻ ብሎ ቢያቆመው ኖሮ እሱ የተለየ አምላክ አለው እንደሚል ነገር ያመለክታል። ወደ አምላካችሁ ብሎ ቢያቆም ደግሞ የእነሱ አምላክ እንጂ የእሱ አምላክ ነው እንዴ የሚል ነገር ያስነሳል። ስለዚህ ቀበት ምንም ችግር እንዳይፈጠር ወደ አምላኬና ወደ አምላካችሁ አለ፣ የኔም የእናንተ አምላክ ወደ ሆነው እሄዳለሁ። አሁን ግልጽ ነው።
እኔ ግን መጽሐፍ ቅዱስ አንብቤ ስለማላውቅ አሁን ክርስቲያኖች አሉ ጓደኞች ካሉ እስኪ ማስረጃ ካላችሁ እስኪ ያሳዩኝ። እስኪ ኢየሱስ አምላክ ነኝ ያለበት ቦታ ካለ እስኪ ያሳዩኝ። እስኪ አንድ
እኮ ኢየሱስ አምላክ ነኝ በቃ አሁን ኢየሱስ አምላክ ነኝ ያለበት አሁን በቀጥታ አምጥተናል። አሳሚ አሁን አንተ መሀል ላይ ሆነህ ስታይ እኛ ኢየሱስ አምላክ እንዳለው በቀጥታ አምጥተናል ከራሱ አንደበት አይደል?
አይ እንደዚህ እንደማይሆን እኔ አንብቤ ስለማላውቅ ምናልባት እስኪ ካለ
አማርኛ ማንበብ ትችላለህ? አማርኛ ትችላለህ እኮ እዚህ ጋር ኢየሱስ ነው አይታይም? ቁጥር ኢየሱስ ነው እየተናገረ ያለው አይደል? ከዛ አምላኬና አምላካችሁ አለ አይደል? ይሄ እኛ ቃል በቃል አመጣን ኢየሱስ አምላክ እንዳለው፣ ይሄ ደግሞ ወደኛም ወደ እሱ አምላክ ወደ ሆነው እንደሆነ የእሱም አምላክ እንዳለው አሳየን። እነሱ ደግሞ አምላክ ነኝ ያለበትን በቀጥታ ያምጡ፣ ልክ እኛ ባመጣነው መሰረት።
እስኪ አምጡ። እኔ አንብቤ ስለማላውቅ እስኪ ጠይቃቸው አንዴ።
እሺ ከግቡ ክርስቲያኖች ግበዋል።
ራእይ ምዕራፍ 1 ላይ ያስከፍተው ሳሚ።
እሺ ራእይ ምዕራፍ 1 ነው የተባለው። እየሰማ ነገር አንተ ነው አስተላላፊ ውይይቱ የምትመራው። ሳሚ አምላክ ነኝ ያለበትን ማስረጃ እስቲ ያሳዩ።
እኮ ክፈት፣ ራእይ ምዕራፍ 1 ላይ ክፈት
እና እኮ አንብብልን፣ ምን ይላል?
ክፈተውና አሁን እንዳስነበብከው አስነብበው ራሱ ነው።
እሺ እኔ አምላክ ነኝ የሚል ነገር የፈለኩ ራእይ ምዕራፍ 1 ከዛ ከፈትኩኝ።
ቁጥር 8 ክፈት።
እሺ ቁጥር 8 ከፈትኩኝ።
አቅልምለትና አንብበው ሳሚ።
ያለውና የነበረው የሚመጣውን ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ማን ነው የሚለው? እስኪ
ማን ነው የሚለው? ሳሚ እኮ አልተበረዘም ጭንቅላት፣ አልተበረዘም ጭንቅላት። ማን ነው እያለ ያለው?
ማን ነው እያለ ያለው የሚለውን ደግሞ ቁጥር 7 ላይ መልሷል መጽሐፉ ለራሱ። ቁጥር
አይ እዚሁ ላይ ነው። አይ ተናጋሪው እዚሁ ላይ ነው የተቀመጠው ያለውና የነበረው
ከፍ ብሎ እኮ ነው።
አይ ይሄ ክፍሉ እየተናገረ እኮ ነው። ተናጋሪው እየተናገረ ነው። ምን ሆነ
እኮ ሌላ ቦታ አልሄድኩም።
ኧረ አንዴ ተረጋጋ። እንዴ ጥቅሱ ላይ ይላል የተባለው አይደለ? ማን ያለው ሲባል እዚህ ላይ ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አለ። ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል የተባለው። እዚህ ጋር የተቀመጠው description የተቀመጠው እንጂ በስም አይደለም የተቀመጠው። ሁሉን የሚገዛ ጌታ
አንብብለት። ለምን ሌላ ቦታ ትሄዳለህ? እኔ እኮ አሁን አራኩም። ከላይ ያለውን ቁጥር ለምን አታነብለት?
ከላይ ያለው ቁጥር ከዚህ ከቁጥር 8 ጋር አይገናኝም።
ይገናኛል። አንተ ነው የማታገናኘው። አንድ ላይ የተጻፈ ቁጥር እንዴት ነው አይገናኝም የምትለው?
እንዴ አበበ በሶ በላ ብዬ ቁጥር 7 ላይ ብጽፍ ሳሚ ደግሞ guest ላይ live ገባ ብዬ ቁጥር 8 ብዬ እንትን አበበና ሳሚ
እንደዛ አይጽፍም። ቁርአን አይደለም የኔ ወንድም። ቁጥር 8ን ጻፍለት አንድ ላይ።
አይደለም አይደለም። ቁጥር 7 ማ የቁጥር 7 ከቁጥር 4 የጀመረ አውድ ነው እንጂ ከቁጥር 8 ደግሞ
ሰባትን አንብበው። አሁን አውጡ አይደል ያልከው? ማስረጃ አውጡ አይደል ያልከው?
እሺ 7 የምንጀምረው ነው ከአራት ነው የምንጀምረው። አውዱ ከዛ ስለሚጀምር
ለምን ማስረጃ ማለት የፈለግከው አንተ?
እነሆ ከዳመና ጋር ይመጣል። ስለማን ነው የሚያወራው ይሄ?
አንብቦ ምንም አትተርጉም። አንብብና
ይሄ እነሆ እሺ ከሰባት አይደለም አውዱ የሚጀምረው።
ሳሚ አንብቦ አንተ ሳሚ አንብቦ አስቀምጥ።
ለምን ሰፊ ነው?
ይኸው ሰፊ ሰፊ ላይ ነው ያለው። ምንም ነገር ሳትቀላቅል አውዱ ከሰባት ነው የሚጀምረው ካለ ሰባት ከፍ አድርገው እንዳትለኝ እዚህ ጋር እናስቀምጥ።
እሺ 7 እና 8 ብቻ አንብብ ሳሚ።
ለኔ አይታየኝም እኮ ከፍ ትንሿ ላይ ያለችው ቁጥር ከልሎታል።
አሁን አይታይም? አይታይም?
የሚታየኝም ቁጥር ከልሎታል። የመጀመሪያ ፊደል።
እሺ አሁንስ?
እነሆ ከዳመና ጋር ይመጣል፣ ዓይንም ሁሉ የወጉትንም ያያል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን።
ዘጋው። አሜን ብሎ ዘጋው።
ቆይ የወጉት ሁሉ የሚያዩት ከደመና ጋር የሚመጣው ማን ነው? መጽሐፍ ቅዱስ ላይ ሌላ ነው።
ያው አይተሃል፣ የራሱን ሀሳብ ሊያስገባ ነው መጽሐፉ ላይ። መጽሐፉ ላይ
የራሴን አንተ አታስገባ የራስህን ሀሳብ።
እሺ አሜን አለ እኮ ዘጋው እኮ ስለ ኢየሱስ ያወራውን ዘጋው። እዛ ከላይ ከቁጥር 4 ነው የሚጀምረው በነገራችን ላይ።
ያለውና የነበረው ያለው ማን ነው? እዚህ ጋር ንገረኝ አንተ።
አዎ ቁጥር 8 ደግሞ ኢየሱስን እያለ ሳይሆን አሜን ብሎ ዘጋ። ስለ ኢየሱስ ያለው ዘጋና ቁጥር 8 ላይ ያለው ምን ነው አታዳምጥም እንዴ?
እሺ
እንዴ አስነብቡልኝ አልክ፣ አነበብንልህ። ምንም የፈጠርከው ለውጥ የለም። ፀሐይ አልወጣ አልገባች፣ ዝናብ አልዘነበ፣ ምንም የተፈጠረ ነገር የለም። ዝም ብለን ያበድከው። ስለዚህ አሁን እዚህ ላይ አሜን አለ አለቀ። እዛም ቁጥር 8 ላይ ስለዛ አካል እያወራ አይደል? ቁጥር 8 ላይ ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል አለ። ስለዚህ እዚህ ጋር ሲናገር አልፋና ኦሜጋ እኔ ነኝ ያለው ማን ነው? ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ። ስለዚህ አሁን ይሄ description ያሟላው አካል ማን ነው የሚለውን ነው የምንፈልገው። በመጽሐፍ ቅዱስ ሁሉን የሚገዛ ጌታ አምላክ ማን ነው ነው ጥያቄው ይላል ስለተባለን ማለት ነው። ራእይ መጽሐፍ ላይ ኢየሱስ ብቻ አይደለም የሚያወራው። በነገራችን ላይ ራእይ 1:1 ላይ እንሂድ። እዚሁ ራእይ 1:1 ላይ ቶሎ ይሆን ዘንድ የሚገባውን ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው እግዚአብሔር ለኢየሱስ ሰጠው። ኢየሱስም በባሪያው ለዮሐንስ ልኮ በዮሐንስ በኩል በመልአኩ በኩል ለባሪያው ለዮሐንስ አመለከተ ይላል። ስለዚህ የእግዚአብሔር ንግግር ልታገኝ ትችላለህ፣ የመልአኩ ንግግር ልታገኝ ትችላለህ። እንዴት ነው የምናገኘው? እንትን ብለን ነው የምናገኘው። ስለዚህ ሁሉን የሚገዛ ጌታ አምላክ የተባለው ማን ነው ነው? ሁሉን የሚገዛ ጌታ አምላክ አብ ነው። አንድ ቦታ ላይ ኢየሱስ ሁሉን የሚገዛ ጌታ አምላክ ተብሎ አያውቅም። እዚህ ላይ ማሳየት ይችላል። ያው ራእይ ምዕራፍ 11 ላይ ካያችሁ ያለና የነበርክ ሁሉን የምትገዛ እግዚአብሔር ሆይ ያለ ራእይ ላይ ያስቀምጣል። ይሄ ማን ናቸው ሲባል ሁሉን የሚገዛ ራእይ ምዕራፍ 21 ቁጥር 22 ላይ ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸው ይላል። ይታያል? ሳሚ ይታያል? ሳሚ
ይታያል።
እዚህ ላይ አይተህ ከሆነ ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸው ይላል። ሁሉን የሚገዛ ጌታ አምላክ አብ ነው። በግ የተባለው ኢየሱስ ነው ናቸው የሚል ስለዚህ እዚህ ላይ ሁሉን የሚገዛ ጌታ አምላክና ኢየሱስ የተለያዩ ናቸው። ከመነሻው ነው። እዛ ጋር ይላል የተባለው ሁሉን የሚገዛ ጌታ አምላክ ነው፣ አልፋና ኦሜጋ እኔ ነኝ ያለው። ያ ደግሞ ማን ነው? ከኢየሱስ የተለየው አካል እንጂ ኢየሱስ አይደለም።
ምዕራፍ 1 ላይ ለተነሳ ጥያቄ 22 ላይ ሄደህ ትመልሳለህ እንዴ? ና
ሁሉን የሚገዛ ጌታ አምላክ ነው አለ የተባለው። ለምሳሌ የዚህ ቤት ባለቤት
ሌላ ቦታ ላይ ይሄ ቃል በቃል የተጻፈበትን ላሳየህ።
አንዴ ተረጋጋ፣ አንዴ ተረጋጋ። ለምሳሌ የዚህ ቤት ባለቤት ውጡ እያለ ነው ቢባል አሁን ኢብሮ አልተባለም። የዚህ ቤት ባለቤት በሚል የተቀመጠው። ስለዚህ የዚህ ቤት ባለቤት ማን ነው የሚለውን የምንፈልገው እንጂ ዝም ብለን ባላገኘ ነው ሰው አንሰጥም። ለምሳሌ የዚህ ቤት ባለቤት ውጡ እያለ ነው ቢባል ማን ነው የዚህ ቤት ባለቤት የሚለውን ነው የምናፈላልገው። ከዛ ስናይ ኢብሮ ነው፣ በቃ ይሄ ኢብሮ ነው ያለው ማለት ነው። እንደዚህ ነው የምንለው። እዛም ክፍል ላይ ቁጥር 8 ላይ ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ነው የተባለው። ማን ያለው? ሁሉን የሚገዛ ጌታ አምላክ ነው አልፋና ኦሜጋ እኔ ነኝ እያለ ያለው። ስለዚህ ሁሉን የሚገዛ ጌታ አምላክ ማን ነው የሚለውን ነው የምንፈልገው። ሁሉን የሚገዛ ጌታ አምላክ ማን ነው ብለን ስንፈልግ ከኢየሱስ ተለይቶ ነው። ራእይ ምዕራፍ 21 ቁጥር 2 ላይ ሁሉን የሚገዛ ጌታ አምላክና ባለ መቅደሱ ናቸው።
የኔ ወንድም ዮሐንስ ወንጌል 13:13 ትገባለህ?
ዮሐንስ 13 ደግሞ እንሂድ።
የኢየሱስን አምላክ ማሳየት የተፈለገው እዚህ ጋር
አይ ኢየሱስ እዚህ ጋር አልፋና ኦሜጋ እኔ ነኝ ይላል የተባለው ማን ያለው ሲባል ሁሉን የሚገዛ ጌታ አምላክ ነው ያለው የተባለው። ስንፈልግ ደግሞ ሁሉን የሚገዛ ጌታ
ዮሐንስ ወንጌል 13:13 ቀለል ነው።
ስለ ኢየሱስ ነው የሚያወራው። አሁን ሌላ ጥቅሶች ከፈለክ ላሳየህ የኢየሱስን አምላክ ነው።
አይ ዮሐንስ ወንጌል 13:13
የሚል ነገር አታገኝም። የምታገኘው ምንድነው ታውቃለህ? ትግል ነው የምታገኘው። ይቀጥሉ። እሺ፣ ታጋይ ቁጥር 2
ቃል በቃል አምላክ ነው የተባለውን ላሳየህ።
ያለበትን ነው ሳሚ መጀመሪያ ያለው ኢየሱስ አምላክ ነው ብሎ ያስተማረበትን አሳየኝ ነው ያለው። በቃ የሳሚን ጥያቄ
አይ አብዱል ከሪም 13:13 በአሁን በያዝከው ግባ።
እሺ ሳሚ እየሰማ ነው? አዎ። እሺ ዮሐንስ 13:13 ላይ ደግሞ እንግባ። ኢየሱስ ጌታ ነው ይላል፣ ሌላ ነገር አይደለም። ሳሚ ግን የጠየቀው አምላክ የሚለውን ነው የጠየቀው። ግን አንተ ጌታ ነው የሚለውን ልታሳይ ነው አይደል? እንትን ያው ከፈትኩ። ሳሚ አንብብልኝ ከፈለክ።
ሳሚ አንብበው። ከ12 ጀምሮ አንብበው።
አምላክ የሚል አለ እዚህ ላይ አሁን?
ከ12 ጀምሮ አንብበው ከይቅርታ ጋር።
አምላክ የሚል አለ እዚህ ላይ።
እግራቸው አጥቦ ልብሱንም አጣጥቦ ዳግመኛ ተቀመጠ ይላል። እንዲሁም አላቸው ያደረጋላችሁን ታስታውሳላችሁ። እናንተ መምህርና መምህርም ትሉኛላችሁ፣ እንዲሁም ነኝና መልካም ትላላችሁ።
እኮ ስለዚህ
ጌታ ማለት ነው። መምህርና ጌታ ትሉኛላችሁ
እኮ አምላክ ማለት እኮ አይደለም ታዲያ።
እኮ ጌታ ማለት አምላክ ነው። ከአንድ ጌታ በስተቀር ማንም የለም።
አይ ብዙ ጌቶች አሉ፣ አታስብ፣ አትጨናነቅ።
ይኸውልህ አባ
ሳራ አብርሃምን ጌታ ትለው ነበር ይላል። ሳራ አብርሃምን ጌታ ትለው ነበር ለምሳሌ።
የራሷ ነው፣ የራሷ ባለቤቷ ስለሆነ ነው።
አዎ፣ ስለዚህ ገዢዎች ጌታ ይባላል። ዘፍጥረት አዎ፣ ዘፍጥረት 45:9 ላይ ደግሞ ምንድነው እንትን ዮሴፍ በግብጽ ላይ ጌታ ጌታ እንደሆነ ተናግሯል።
ጌታ ነው የሚለው። ምን ጌታ?
በግብጽ ምድር ላይ ጌታ ነው።
ለግብጽ ነው። በዛ ጊዜ አማልክት ላይ ማለት
አይታየም። ኢየሱስ እኮ እግራቸውን አጥቧቸው ለሐዋርያት ነው፣ ለደቀ መዛሙርት 10 ምናምን ለማይሞሉ ማለት ነው።
12ቱ።
እና ታዲያ እንዴ የዮሴፍ እኮ ግብጽ ምድር ላይ ጌታ ያሬ እያስቀመጠልን ነው።
እናንተ መምህርና ጌታ ትሉኛላችሁ። ከዛ እና እንቀጥለዋለን። 13 14
ጌትነት ለሁለት ይከፈላል። እሺ የሹመት ጌትነትና
አይደለም እቺን ብቻ አውደዋና ቀጥላ 14ን ቀጥላት ወንድሜ።
እንዴ ቆይ ተረጋጋ እንጂ ሀሳብ አትዝለል። ጌታ የሚለው ሁለት ይከፈላል።
No እኮ ጌታነቱን ለመጨረስ ያው አውዱን ለመጨረስ እኮ አንድ ላይ
እኔ አለቃችሁና መምህር ማለት ነው፣ ሌላ ነገር አይደለም። አለቃቸው ነው። ሌላ ምንም አዲስ ነገር የለም
እኮ አይደለም። የኔ አባት ልክ ነው እኮ አቡከር፣ ግን እንቀጥለው እናንብበው፣ 14 እናንብበው።
እሺ የሆነ ነገር አገኛለሁ ብሎ እኮ ነው ባይዘው እግራችሁን እርስ በርሳችሁ እናንተም ታጠቡ ነው ያለው። ሌላ ምንም አላለም። ይኸው
እስቲ
እሺ እኔ ካጠብኳችሁ እናንተም ታጠቡ እርስ በርሳችሁ ነው ያለው። በቃ ምንም የለውም። ቀጣዩ ላይ
ከዛ 15
ትቀልዳለህ።
እየቀለድኩ አይደለም።
እሺ እና ታዲያ 14ን አስነብበኝ አልጋ አሳየው። አሁንም 15 ይለኛል። ተው
እኔ አባት እኮ ማለት አንድ አውድማ አይደለም
እኔ ለእናንተ እንዳደረግኩ እናንተም ደግሞ ታደርጉ ዘንድ ምሳሌ ሰጠኋችሁ አለ። እግር ስለመታጠብ ነው አሁን የሚያወራ ያለው።
ስለመታጠብ ምሳሌ ማለት ነው።
አዎ ይኸው 14ም 15ም ምንም ነገር የለም። እግር ስለመታጠብ ነው የሚያወራው። እኔ አለቃችሁ ሆኜ ዝቅ ብዬ እግራችሁን ካጠብኳችሁ እናንተም እርስ በርሳችሁ እግራችሁን ታጠቡ ነው፣ ተናነሱ ነው እያለ ያለው። በቃ ሌላ ነገር የለውም። አውዱ ላይ
በደንብ አለ።
የሚፈልገውን አላገኘም። ሄደ በቃ። መቼስ Bible ኡን edit አታደርግም። ከዛ እኮ አብራራ እኮ ኢየሱስ ራሱ የስልጣን እንደሆነ የምታየው ምን እንደሆነ ታውቃለህ? ዝቅ አለና እውነት እውነት እላችኋለሁ አለ፣ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም አለ። ስለዚህ የደረጃ እንትን እንዳለ ነው ያስቀመጠው። እዚህ ጋር ሲያስቀምጥ by the way ባሪያ ከጌታው አይበልጥም ሲል ኢየሱስ ኢሳይያስ ምዕራፍ 42 ቁጥር 1 ላይ ባሪያ ነው by the way። ስለዚህ ከአምላኩ አይበልጥም ኢየሱስ። የሰማይና የምድር አምላክ ጌታ ደግሞ አብ እንደሆነ ኢየሱስ ራሱ ተናግሯል። የሰማይና የምድር አጠቃላይ መልእክተኛም ከላከው አይበልጥም አለ። ኢየሱስ ዮሐንስ 17:3 ላይ አምላክ ነው የላከው። ስለዚህ ከሱ ጭራሽ ሊበልጥ እንደማይችል indirectly ተናግሯል እሱ ራሱ።
እሱ ራሱ እኮ አምላክ አለው። እሱ ራሱ አምላክ አለው።
አብ
ለምን ወልድ ማለቴ
ምንም አዲስ ነገር እኮ የለውም። ልክ
ክርስቶስ ራሱ አምላክ አለው
አለው። Obviously እኮ ግልጽ እኮ ነው። ምንም አዲስ ነገር እኮ አይደለም።
አዎ ጎበዝ። ራሱ እኛ ለመሰለህ እኛ ደግሞ የሚሞት ወይ ደግሞ የሚጾም አምላክ የለንም። የሚጾም አምላክ የለንም።
አልገባኝም።
ጾም አልጾመም?
ጾሟል ኢየሱስ።
እሺ አልጸለየም?
ሌሊት ሙሉ ነው
እኮ ብትችል ይሄን ነገር ከኔ ያርቅ ብሎ አልጸለየም?
ኧረ ብዙ ነገር ጸልዮ አድነኝ እያለ ጸልዮአል።
ጎበዝ፣ ብትችል እቺን ጽዋ ከኔ ያርቅልኝ ብሎ ጸልዮአል።
አዎ።
እሺ ሰው አይደለም? እሺ።
እኮ ሰው ነኝ ነው። እሱም እኮ አምላክ ነኝ አላለም እኮ፣ ሰው ነኝ ነው።
አይ ሰው አይደለም? ሰው እኮ ነው።
ሰው ነው። ከሰው ውጭ ምንም አይደለም። ከዛ ውጭ እኮ የለም፣ ሌላ ነገር አይደለም። ከሰው ብቻ ነው ነው የምልህ።
ግን የተወለደው ከማን ነው?
አምላክ ከማርያም በመንፈስ ቅዱስ አስጸንሰው።
ይልክ በመንፈስ ተጸንሳ።
አዎ፣ በመንፈስ አምላክ በመንፈስ ያደርጋል እኮ አዳምንም።
አዎ፣ በምን ተጸነሰ? በመንፈስ ነው የተጸነሰው።
እንዴ ይኸው አዳምንም እንደዛ ነው። ባይዘ ዘፍጥረት 2:7 ላይ እንደዛ ነው ያደረገው። ምንም አይደለም።
እስቲ አዳምን እንየው። አዳም ተፈጠረ እንጂ።
ያው ማድረጊያ መንገዱ ነው።
እኮ አበጀው።
እግዚአብሔር አምላክም ሰውን ከምድር አፈር
የሕይወት እስትንፋስ እፍ አለበት ነው። ሰውም ሕያው ነፍስ ያለ ሆነ።
አዎ፣ ይሄ የህይወት እስትንፋስ የተባለው ያንን ነው። By the way
ይሄ የህይወት እስትንፋስ ነው። ያ ደግሞ መንፈስ ቅዱስ ነው የተጸነሰው።
ኧረ እሱ ነው ይሄኛው ነው የተባለው። አንተ ሰውዬ ኢዮብ ምዕራፍ 33 ላይ የእግዚአብሔር መንፈስ ፈጠረኝ ብሎ ኢዮብ ተናግሯል። ለምሳሌ
እስቲ
እንዴ የአምላኩ በመንፈሱ ነው የሚፈጥረው። በመንፈሱ ምንም አስጨናቂ አይደለም። ከጭቃም ሁን ለምሳሌ አዳም ይኸውልህ፣ አዳም ከጭቃ ተስተካከለ፣ ከዛ ህያው ሊሆን አይችልም። አምላክ በመንፈሱ እንትን ሲል ነው ወደ ህያውነት የሚቀየረው። እዚህ ላይ
እስትንፋስ ነው። የህይወት እስትንፋስ ነው። ህይወትን የሚዘራበት እስትንፋስ ነው እፍ ያለበት።
ብዙ እስትንፋስ አለ እናንተ ላይ።
አይደለም፣ ይሄ የህይወት እስትንፋስ ነው።
ስንት እስትንፋስ ነው ያለው እናንተ ጋር ከመንፈስ ቅዱስ?
ይሄ አባቴ የህይወት እስትንፋስ ነው፣ ህይወት የሚዘራበት ነው። ያኛው ደግሞ ይልክ መንፈስ ቅዱስ ነው።
ስለዚህ ስንት መንፈስ አለ?
አየ መንፈስ ቅዱስ ነው ያኛው።
ስንት መንፈስ አለ በእናንተ? እንደዛ ምን አንተ ራስህ አላስርም ባመጣው ገመድ ስንት መንፈስ አለ በእናንተ?
እንዴ ስንት መንፈስ አለ? የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ።
ሌላ አለ ከሶስቱ ውጭ?
የለም።
እና ካሌለ እዚህ ጋር ኢዮብ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ ይላል። ይሄ መንፈስ ከየት መጣ?
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ።
መንፈስ ቅዱስ አይልማ እዚህ ጋር መንፈስ ነው የሚለው። ልክ አንተ ቅድም እዛ ጋር አልከኝ።
እንምጣ። እግዚአብሔር አብ አለ፣ እሱ መንፈስ።
አዎ፣ ስለዚህ መንፈስ ሲባል መንፈሱን ልኮ
እግዚአብሔር መንፈስ ቅዱስም አለ።
አይ በቃ ከጥቅስ ወጣ ወደ ተረት ተረት ውስጥ ገባ።
ይኸውልህ የስላሴ አውድ አልገባም ወይ ደግሞ አልተረዳውም ማለት ነው። ስላሴ ኢየሱስ የሚል የለም።
ይገባኛል። የለም ያ በቃ አሁን ዝም ብለን የመጣው ወደዚህ በቃ። ስለዚህ ወደ ኢየሱስ ወደ
እግዚአብሔር አይደለም።
ምን ያደርግልናል? ኢየሱስ አምላክ አላስተማረም ሙላ እያለን እኮ እያወራን አይደል እንዴ? ወደዚህ ወሰድከን።
አንድ ነገር ልንገርህ ወንድሜ።
እሺ።
መጀመሪያ እግዚአብሔር አብ በታቦት ራሱን ገለጠ። እግዚአብሔር ወልድ ደግሞ በኢሳ ስጋ ላይ ተገለጠ።
እግዚአብሔር
ወልድ ደግሞ አሁን ከኛ ጋር ያለውና የሚሰራው ነው።
የለም፣ እግዚአብሔር ወልድ የሚባል የለም። ሲጀምር እግዚአብሔር ወልድ የሚል መጽሐፍ ቅዱስ ላይ ራሱ አታገኝም። እግዚአብሔር አብ አለ። እግዚአብሔር ወልድ፣
እግዚአብሔር አብ አለ። እግዚአብሔር ወልድ ማለት ደግሞ ኢሳ ላይ ተገለጠ ወልድ ማለት
የለም። እንደዛ የሚባል ነገር መጽሐፍ ቅዱስ እሺ፣ ቆይ አንዴ ይቅርታ። መጽሐፍ ቅዱስ እግዚአብሔር ወልድ የሚል ነገር ያውቃል?
ይኸውልህ እግዚአብሔር ይኸውልህ ኢሳ ለምን እንደሰቀሉት ታውቃለህ? ወልድን ስለማያውቁት እግዚአብሔርን አብ ስለሚያውቁት እንዴት ከእግዚአብሔር ጋር ራስን ታስተካክላለህ በሚል ሀሳብ ነው የሰቀሉት። አንዱም ይግባክ
ማለት ሊገሉት ሰበብ ስላጡ ነው።
ሰበብ ነው። ይልክ አንተ ትላንትና
ዝሙት ሲሰራ ያዙት እንዴ ታዲያ? አይሁዶች እኮ በሁለት ነው
እንዴት ታስተካክላለህ ነው ጥያቄ።
አይ በሁለት አይሁዶች መጀመሪያም ሊገሉት ፈልገዋል። By the way
እኮ ሊገሉት የፈለጉበት ዋና point ደግሞ ይሄ ነው አንዱ።
አይ ይሄ አይደለም፣ ይሄኛው አይደለም ዋናው point። ተረጋጋ። መጀመሪያ ኢየሱስን ሊገሉት ሰበብ ነው እየፈለጉ ያሉት እያንዳንዱ ነገር ላይ ማለት ነው። ይፈትኑት ነበር ደጋግመው አይደል? ለምሳሌ ለምን ትፈትኑኛላችሁ ብሏል ኢየሱስ። ለምሳሌ ደጋግመው ይፈትኑት ነበር እንትን ሊያስቱት ማለት ነው።
በጣም ብዙ ጊዜ።
ብዙ ጊዜ አዎ፣ ሰበብ ነው እየፈለጉ ያሉት ኢየሱስን የሆነ ነገር ለማስደረግ ሰበብ ነው እየፈለጉ ያሉት እያንዳንዱ ቦታ ላይ። By the way የአመንዝራዋ ሴት ራሱ ወጥመድ ነበር። ለምሳሌ ሙሴ እንደዚህ እንደዚህ ዝሙት ሰው ውገሩ ብሎናል፣ አንተ ምን ትላለህ? አቱ ውገሯት ቢል ማለት ነው ለሴት አያዝንም ብለው ይጮሁበት ነበር። የሆነ ነገር ቢል እሱ ነው ከእናንተ ኃጢአት ያልሰራ እስቲ ውገራታ ብሎ ወጥመዱን ያለፈው በጣም ብዙ ቦታ። ለምሳሌ ያንተ የእንትን የሆነ ሰዓት ላይ ለምሳሌ አመኑት የጠየቁትን ጥያቄ ወጥመድ ስላዘጋጁለት ማለት ነው። የዮሐንስ ጥምቀት ከየት ናት?
ብሎ ገልብጦ ጠየቃቸው። እነሱ በምን ስልጣን ነው የምታደርገው ብሎ ጠየቁት እሱን። የዛኔ ወጥመድ ነው የሆነ ነገር ቢላቸው ወጥመድ እንዳዘጋጅ ስላወቀ እሺ የዮሐንስ ጥምቀት እስከ ሰማይ ነው ከምድር ከምን አለ። ከዛ ወጥመድ ሲያዘጋጅላቸው ከዛ አናውቅም ብለው መለሱለት፣ አውቁ ማለት ነው። ከዛ እኔም አልመልስላችሁም አለ እንደዚህ። ከዚህ ወጥመድ በወጥመድ ነበር ሲያወራ የነበረው። ስለዚህ የእነሱን ንግግር እንትን እንዳትል፣ በዝሙት አላገኙትም። ከዛ በእንትን አገኙት። በዚህኛው ነገር በቃ አጣማው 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 አጣማው። በመጀመሪያ by the way ያስገደሉት ደግሞ በዚህም አልተሳካላቸውም። ራሱን አምላክ አደርጋለሁ ሲሉት አይ አላረኩም እያለ refute ሲያደርግ ስለነበር በዚህም አልተሳካ። የተሳካላቸው በምንድን ነው? የእስራኤል ንጉስ ነኝ ይላል ብለው ለጲላጦስ የደረሰው ወሬ ነው እዛ ማለት ነው። በ political mission ነው በቃ የተመታው። ጲላጦስ የጠየቀው ምንድን ነው? ራስህን ንጉስ አድርገሃል ወይ ብሎ የጠየቀው እንደዛን የጠየቀው ጲላጦስ። ስለዚህ የተመታበት ምክንያት የ political mission እንጂ ንጉስ ነው ወይስ አይደለም በሚል ሲገሉት ምንድን ነው የለጠፉት? ይህ ኢየሱስ የእስራኤል ንጉስ ነው ብለው እኮ ነው የለጠፉት። አፍ ይዘው እየተሳለቁ ማለት ነው። ተቋርጬ ነው እንዴ ብቻ የማወራው?
አለ አለ አብዱ አለ።
አዎ፣ እና በዛ ነው እንትን ያሉት።
እና ኢየሱስ አምላክ ነው የሚለውን አጡ፣ ለሳሚ አጡለት፣ ጠፋ።
ማን አላስወራ ብሎኝ ነው እኮ እኔ።
መቼ መረጃ ሰጠው? እስኪ ስጠው፣ እሺ ድጋሚ ስጠው።
ኧረ ብዙ አንዴ ልጠይቅህ፣ አብ ብቻ ነው አምላክ ነው የምትለው? መጽሐፍ ቅዱስ ላይ አብ ነው አምላክ ነው?
ኢየሱስ አምላክ ነኝ ብሎ አላስተማረም።
እ
ኢየሱስ አምላክ ነኝ ብሎ አላስተማረም።
አብ ነው አምላክ ወይ? አብ አምላክ ነው?
ኢየሱስ አንዴ ሳሚ የጠየቀህ እኮ ኢየሱስ አምላክ ነኝ ብሎ ያስተማረበትን አሳየኝ ነው።
አይደለም። አብ አምላክ ነው ወይ?
እንዴ ስለ ኢየሱስ እየተጠየቅ ስለ አብ ለምን ትጠይቀናለህ?
አይደል? አብ እኔ ስለ ኢየሱስ ነው አሁንም እያወራ ያለሁት።
አላስወራ ብለው ነው።
አወራለሁ። አብ
አላስወራ ብለህ mic ሲከፈትልህ ደግሞ አብ አምላክ ነው ወይ ብሎ ይጠይቀናል መልሶ።
አንድ አዎ ወይ አይደለም ብለህ እኮ ወደ ሌላ ነገር እንዳልክ ልታደርገኝ ትችላለህ።
እኔ ስለ ኢየሱስ ነው እያወራ ያለሁት። ለምሳሌ
እኔም ስለ ኢየሱስ ነው የማወራው። በነገር ላይ ርዕስ አልቀየርኩም። አታስብ። አብ አምላክ ነው።
በቃ አሁን አሳየን፣ ምዕራፍና ቁጥር ንገረን። ኢየሱስ አምላክ ነው ብሎ ያስተማረበት።
እሺ አውጣ፣ ራእይ ላይ አውጣ። አንተ ዕብራውያን ላይ አውጣ።
ኢየሱስ ዕብራውያን ላይ ኢየሱስ ማውራት ጀመረ ደግሞ።
ዕብራውያን ላይ አውጣ
እኮ ዕብራውያን ላይ ኢየሱስ ሲያወራ ዕብራውያን መጽሐፍ ኢየሱስ ያወራበት ነው።
እንዴ ምን ጨነቀ? ከመጽሐፍ ቅዱስ አሳዩኝ አይደል ያልከው? ዕብራውያን ላይ አውጣና ላሳየህ።
አይደለም ሳሚ ያለው ኢየሱስ የተናገረው እኛ ስናሳየው ኢየሱስ አምላክ እንዳለው ምናምን ነገር ስናሳየው ከራሱ ንግግር እሱ ደግሞ እስቲ ኢየሱስ አምላክ ነው ያለበትን ያሳየው ነው።
ለምን አትወጣም?
ከሌለ እኮ ኢየሱስ ብሏል ወይ ነው እኮ ጥያቄያችን።
አውጣ ነው ያልኩህ እኮ እንዴ። ለምን እንደው ብትጠይቀኝ ጥቅስ እኮ እየነገርኩህ ነው። ለምን አታወጣም እና የለም አትለኝ
እኮ እዛ ላይ ተናጋሪው ኢየሱስ ነው።
አውጣና ላሳየህ።
በቃ የታል የለም ማለት ነው።
የለም ይላል። አውጣ እያልኩት እየነገርኩ
እኮ የዕብራውያን መጽሐፍ ኢየሱስ ነው የጻፈው ብለህ ልትሰክሰን ነው?
ምን የማቴዎስ ወንጌል ነው ኢየሱስ የጻፈው ታዲያ?
አዎ የማቴዎስ ወንጌል ላይ ደግሞ የኢየሱስ ንግግር ተላልፏል አይደለ?
አይደለም። እና የማቴዎስ ወንጌልን ኢየሱስ ነው የጻፈው፣ ዕብራውያንን ኢየሱስ ነው የጻፈው ብለህ ልትሰክሰን ነው የምትለው ምንድን ነው?
አዎ የዕብራውያን ኢየሱስ ነው የጻፈው ስለ ኢየሱስ ንግግር እዛ ላይ ተላልፏል ወይ ነው የዕብራውያን ጽሑፍ ላይ።
አሁን የጠየቅኩህን ለምን አታወጣም?
ኢየሱስ ከኢየሱስ የጠየቀው ኢቢሲኤም ምን ሆናል እንዴ? በድርቀት አይሆንም። በቃ ልጁ በድርቀት አይቀበልህም። በመድረቅ ማለት የለም በለና ዕብራውያን
አብ አምላክ ነው አብ አምላክ ነው ወይ ስልህ አልመልስም አልክ። ዕብራውያን ላይ ያወጣልኝ ስልህ አላወጣም አልክ። ምንድን ነው የፈለግከው? እሺ
አዎ ሁለቱንም ልመልስልህ። አብ አምላክ ነው ወይ ብለህ ለምን ትጠይቀኝ? ኢየሱስ አምላክ መሆኑን አሳይ ስትባል አብ አምላክ ነው ወይ ብለህ መልስ ለማይገናኝ ነገር ጠየቅልህ። አበበ በሶ እንደበላ አሳይ ስትባል ከበደ ትምህርት ቤት ሄዷል ብለህ ለምን መልስልሃለሁ? ከበደ ትምህርት ቤት ውስጥ ምን አገባኝ ስለ ከበደ ትምህርት ቤት? የምትጠየቀውን ብቻ አውራ። ሁለተኛ ደግሞ ኢየሱስ ከተናገረበትን አሳይ ስትባል ዕብራውያን ሄድክ። ዕብራውያን ሲጀመር የኢየሱስ ንግግር የለበትም እዛ ላይ። አንተ ነህ እኮ ሰማይና ምድር የተወራወርክ ያለው መሬት ላይ ውረድና ጠቅሰው ወይ ዕብራውያን 1:10 ነው የምጠቅሰው ወይ ዕብራውያን 1:1 ነው የምጠቅሰው። ማናቀው የለም። እሺ ከይቅርታ ጋር
እኮ ካሌለ ይሄን ያህል ምን አስፈራ? አውጣና አንብበው አለ አለ ከምትል ማለት ነው።
በቃ ኢየሱስ የተናገረውን ልታሳየን ነው። ኢየሱስ ካልተናገረው ቀጥታ ወደታች ነው የምትወርደው። እሺ ቀጥታ ማለት ነው። ቀጥታ ወደታች ነው የምትወርደው። እሺ ዕብራውያን ላይ ልከፍት ነው።
አንተን ቤት እንትን አደረኩ እንዴ? ከቅድም ጀምሮ አብ ነው አምላክ፣ አብ ነው አምላክ እያለን ነበር ወንድማችን።
ምዕራፍ ስንት? ምዕራፍ ስንት? ምዕራፍ ስንት?
አንድ።
ያው ከፈትኩ። እሺ ኢየሱስ እንደሚናገር ታሳየናል። መጀመሪያ ከዚህ ነው የምንጀምረው።
ስምንት ነው። እኔ ከምን ለምንድን ነው ከዚህ የሚጀምረው? ስምንት ነው አውጣ።
ይኸው ስምንት ነው አውጣኝ።
አውጣ። አዎ አብ ስለ ልጁ ምን ብሎ እንደሚናገር ይኸው ሰዎች አንዴ
ኢየሱስ የተናገረው ነው የጠየቀው። መጀመሪያ እኮ ኢየሱስ
አንብበው እኮ አንብበው።
በቃ አይታችኋላ ኢየሱስ እንዳልተናገረ እዚህ ላይ
አብና ወልድ የመለኮት ልዩነት የለም። ኢየሱስ የተናገረው
ወደዛ ኢየሱስ አላስተማረም በልና ከዛ ወደዛ እንሄዳለን አልኩ እኮ። እኔ እኮ ከፈትኩልህ እኔ ፋይሌ ላይ ማለት ነው። አንተ ሳታውቀው በፊት ሳትወለድ በፊት አለ። ይኸው ዕብራውያን 1:8 አለ ይታያል። ይኸው ዕብራውያን አንተ አስረዳሃለሁ ቁጭ አድርጌ ማለት ስለዚህ ክፍል ሊቃውንቱ ቁጭ አድርጌ አስረዳሃለሁ። ይኸው ተሰርቶ already ተሰርቶ ነው ያለው ለማስረዳት ለአንተ አዎ መጀመሪያ ኢየሱስ አላስተማረም በላ።
ካለ አሳየን። ሁላ PDF መክፈት እኮ አያስፈልግም። አንድ ጥቅስ ነው ማንበብ የሚያስፈልግ።
ኢየሱስን ነው የተጠየቀው። ኢየሱስ አስተምሯል አላስተማረም በላ። መጀመሪያ ለምን ታፍርበታለህ?
አብና ወልድ መሀል የመለኮት ልዩነት የለም እኛ ጋር። አብ ግን ስለ ልጁ ምን እንደሚል ላሳይ ነው። አብ ነው አምላክ፣ አብ ነው አምላክ ስትል ስለነበረ ቅድም
ሳሚ የጠየቀው ኢየሱስ ያስተማረበት ነው። ኢየሱስ ያስተማረበት የለም በላ መጀመሪያ። ለምን
ክፈት አንብበውና እንደሌለ እኔ ውሸታም ልሁን ችግር የለውም።
እሺ ተናጋሪው ኢየሱስ ነው። እዚህ ዕብራውያን 1:78 ላይ ተናጋሪው ኢየሱስ ነው።
አምላኬ ሆይ አንብበውና እኔ ውሸታም ልሁን። ሰው አንተ ለምዶ የፈራው ይሄን ያለ
ተውረት የለም። ኢየሱስ አላስተማረም guys፣ እዚህ ያላችሁ በአጠቃላይ ማለት ነው። በቃ ታች ወደ ታች ትወርዳለህ ማለት ነው። ኢየሱስ አላስተማረም። ይሄንን ከመናገር በቃ መርዝ ቢጠጡ ማለት ነው ይቀላቸዋል። ምክንያቱም ኢየሱስ አላስተማረም ማለት በቃ ሃይማኖታቸው ገደል ገባ ማለት ነው። ስለዚህ ይከፈትልኝ አለ፣ ከፈትኩለት። አሁንም still ኢየሱስ አይደለም የሚያወራው እዛ ላይ አሳይሃለሁ። መጀመሪያ ኢየሱስ አይደለም የተናጋሪው፣ ግን ዕብራውያን ላይ ኢየሱስ አምላክ ተብሏል ከሆነ alright እንሄዳለን። ግን መጀመሪያ እጃችሁን ከኢየሱስ ትከሻ ላይ ታወርዷታላችሁ ነው። ተቆርጦም ቢሆን በራሳችሁ ፍቃድ ማለት ነው። ኢየሱስ ላይ የተደገፋችሁን እጃችሁን ታወርዱትና ከዛ በኋላ ከፈለግ የሰው የፈለጋችሁት ሰው ላይ እጃችሁን መጫን ትችላላችሁ። ሁሉም ጋር ግን ማውረዳችን ማይቀር ነው ያልኩት። ዕብራውያን 1:8 ላይ እኮ እጃችሁን ያጫናችሁ እሱም እዛ ላይ ታወርዳላችሁ። ነገር ግን ተራ በተራ ነው የተባባልነው። እስቲ ኢየሱስ አምላክ ነኝ ብሎ አስተምሯል የሚል ክርስቲያን ካለ ይግባ።
የት ወዴት ነው የሚመጣው? አብዱ የት አለና ነው? አሁን እኮ የሉም። በቃ መምጣቱን አቁመዋል።
በቃ አላስተማር ማለት ነው ኢየሱስ።
እንግዲህ እኔ አላየሁም። እኔ እና ምን ይላል ሳሚ? ሳሚ ምን ይላል አብዱ?
ሳሚ ይሰማል? ሳሚ ምን እስካሁን ኢየሱስ ያስተማረበትን አሳዩ ስንል ምንም የለም።
አቤት።
ኢየሱስ ያስተማረበትን አሳዩ ስንል ምንም ነገር የለም።
እስካሁን አልተረዳውም። እኔ በጣም ግራ ገብቶኛል። ግን ተምሬ በመጣ ይሻላል መሰለኝ።
አይ እስካሁን ኢየሱስ አስተምሮ ቢሆን ኖሮ በአንዴ ጠቅ አድርገው ይኸው ኢየሱስ እዚህ ጋር
እስካሁን ላገኘው መልሱን ላገኝ አልቻልኩም።
እኛም እስከ ዛሬ አላገኘንም።
ይብራ አዋራ
ቁጭ ብለናል እስከ ዛሬ ድረስ።
ሰላም አለይኩም።
እንደ እስከ ዛሬ ድረስ ያው እዚህ ቁጭ ብለናል። ምንም መልስ ልናገኝ አልቻልንም። እና ሳሚ እንደዛ ነው እንግዲህ ምን ትላለህ? እና ኢየሱስ አንተ ቆይ ባጭሩ ሳሚ ወንድ ልጅ ታመልካለህ? ሳሚ አሁን ሌላ ይሄ እንዲህ ነው እንዳ ነው ታመልካለህ?
ያው ተገልጾ ነው የሚሉት።
የለም እንደዛ የሚል ነገርም የለም። ኢየሱስም አላስተማረም፣ ሰዎችም አላስተማረም። እንተሻለ ደግሞ ከገቡ እናስገባቸው። እንግዲህ አሰፋ ሄኖክ ኑ ግቡ። እሺ ጨርሻለሽ ብዬ ተስፋ አደርጋለሁ። በቃ ይሄን ማውቅ ነው።
እሺ እናመሰግናለን ትላለህ። ኧረ አሰፍ ወይ ምን አውሩ እንጂ ምንድነው? አሰፍ ሙስሊም ነው እንደ ይሄ ልጅ? ቆይ እስቲ አንዴ ሊዮ አሰፍ ምን ይሰራል ታዲያ ሙስሊም ከሆነ? እኛ አሁን ሙስሊሞችን የምናስተናግድበት ሰዓት አይደለም። Share አድርጉ እስቲ ለክርስቲያኖች share አድርጉ። ሳሚ ምን ትላለህ? ያው እንግዲህ በቃ ኢየሱስ Bible ላይ አንተ ቆይ ሳልጠይቅ ረስቸው፣ ወንድ ልጅ ታመልካለህ ሳሚ? ወንድ ልጅ ይመለካል? ስጋው ፍጡር ነው ያው አይደል ሳሚ? እኔ ነኝ የማልሰማ ወይስ እሱ ነው ዝም ያለው? በቃ አይ ክርስቲያኖች ዛሬ እንትን ላይ ናቸው መሰለኝ። አብዱ እንዴት ትላለህ?
ናት እዚህ
እዛ ላይ እናውራ እንዴ?
እኔ አንድ ጥያቄ ልጠይቅ bro።
ጠይቂ ጠይቂ።
እሺ እንትን ያው የመጀመሪያው ምዕራፍ አካባቢ ላይ ማለት ነው እያነበብኩኝ አንድ ጥያቄ የፈጠረብኝ ነገር ስላለ ነውና እስልምና ነብዩ መሐመድ ከነብዩ መሐመድ የነበረ እምነት ነው። እንግዲህ ነቢያት በሙሉ ሙስሊሞች ነበሩ ከተባለ እንዴት እንደ አዲስ ሊነሳ ይችላል በነብዩ መሐመድ time ላይ? እና how እንዴት ማለት የፈለገ ቢሆን rarely ሊኖር አይችልም ወይ የሆነ ቦታ ላይ ከኢየሱስና ከነብዩ መሐመድ ባለው gap ውስጥ የተወሰነ ቦታ ላይ ለምሳሌ ትንሽ ቋንቋ ተናጋሪዎች አሉ ምናምን እንደሚባለው እንደዛም ሊቀመጥ አይችልም ወይ? አንደኛ ነገር። ሁለተኛ ነገር ደግሞ ኢየሱስ የመጣው ለአይሁድ ሕዝብ ነው ከተባለ ብዙ ጊዜ እስልምና በጣም ጎልቶ የሚታየው አረብ አካባቢ ነው እና ነብዩ መሐመድ ከተነሱበት ቦታ ነው more የተስፋፋው እና እሱንስ እንዴት?
እሺ እንትን ነው እንዴ በደንብ አለ እንጂ። ለምሳሌ የመጀመሪያው ነገር ብታዩ archaeologically የመካ እንትን ብታዩ መካ ማለት ታውቂያለሽ፣ መካ ማለት መካ ውስጥ ያለው ካዕባ አለ። ካዕባ ማለት ያው እንደምታውቂው የኢብራሂም ቤት ነው አለይሂ ሰላም። እና ኢብራሂም እና እስማኤል አንድ ላይ ነው የሰሩት የአላህን ቤት ማለት ነው። እና so ያ ራሱ የመጀመሪያው እምነት በዛ መልኩ መምጣቱ ራሱ ታያለሽ። እያንዳንዱ እዛ ውስጥ የነበሩ process ኦች ራሱ ዝም ብሎ የመጡ አይደሉም። ተግባባን። ጠዋፍ ምናምን እንዳለ ሁሉም ስርዓቶቹ ነበሩ፣ መጀመሪያ የነበሩ ነበሩ። መጀመሪያ ራሱ በኢስማኤል በኩል አለይሂ ሰላም ቀጥታ ተዋርዶ ከኢብራሂም በእስማኤል ከእስማኤል እያለ እንዲህ እያለ ነብያችን ሰለላሁ ዐለይሂ ወሰለም ድረስ መጥቷል። ግን መጀመሪያ ላይ ተበርዞ ነበር ነው በአጭሩ። ብርዘት አጋጥሞት ነበር። ምንድነው ያጋጠመው ሲባል ጣዖታውያን በመሃል ገብተው ነበረ። ነቢያቶች ቢላኩ እንኳን ከዛ ጣዖት እያስመለኩ ምን እያሉ finally ነቢዩ እስከ ከመምጣታቸው በፊት ማለት ነው እስከ መምጣታቸው መጨረሻ ድረስ። ሌላኛው በዛኛው side ደግሞ ሌላ አለ እንደምታውቂው በዛኛው side የነ በአብርሃም በይስሐቅ በያዕቆብ እያለ መጥቶ እስከ ነቢዩ ሙሴ ከዛ አልፈው ሁሉም እንደገና ነቢዩላህ ዒሳ አለይሂ ሰላም መጥተዋል። ግን እሳቸው ከሄዱ በኋላ በጣም ብዙ ውዥንብሮች ተፈጥረዋል። እንደምታውቂው ምንድነው የተፈጠሩት? አላህም ለዛ ነው ቁርአን ላይ وإن الذين اختلفوا فيه ያለው፣ በሱ ጉዳይ ላይ የተለያዩት ብሎ ያላቸውም ለዛ ነው። በኢየሱስ ጉዳይ ብዙዎች ተለያይተዋል። በኢየሱስ ጉዳይ ምንድነው የተላለፉት ብለን ስንል አንድ ከፊሉ ቁርአን ላይ አላህ ራሱ ሲናገር ምን ይላል? ኢየሱስን ራሱ እንዲሉት ነበረ لقد كفر الذين قالوا إن الله هو المسيح ابن مريم። እነዛ ኢየሱስን ያ ራሱ አላህ ነው ያሉት በእርግጥ ክደዋል ይላል። ይሄ አንድ ናቸው፣ ልብ አድርጊ። እነዚህ ራሳቸውን የቻሉ sect ኦች ናቸው። ሌላ sect ደግሞ አለ እንደዚህ የሚሉ። ምንድነው የሚሉት ደግሞ ሌሎቹ እዛው ጥቅስ ከአንድ ጥቅስ በኋላ አለፍ ስትይ እነዛ አላህ የሶስቱ አንድ ሶስተኛ ነው ብለው የሚሉም ራሱ በተመሳሳይ ሁኔታ መካዳቸውን ያሳያል ማለት ነው።
ሰው አሁን ምንድነው ታዲያ ትክክለኛውን ጎዳና ያስተማረው ብለን ስንል ኢየሱስ ያስተማረው Bible ላይም ስታይ ቅሪቱን ብታዩ አንድ አምላክን አስተምሮ ነበረ። ተግባባን። ጥሩ ትክክለኛውን መንገድ አንድ አምላክን አስተምሮ ነበር። የአንድ አምላክን መሰረት ያደረገ ትምህርት አህዳውያን የሚባሉ ነበሩ። ኢየሱስ ሳይሰቀል እንደሄደ ስለ እስልምና ትክክለኛ አስተምሮት አስተምረው የሄዱ አሉ። እስልምና ማለት እንደምታውቂው الاستسلام لله ነው። በቃ ለአላህ እጅ መስጠት ነው፣ መታዘዝ ማለት ነው። ስለዚህ አብርሃም ታዛዥ ነበረ፣ ሙሴ ታዛዥ ነበረ፣ ኢየሱስም ታዛዥ ነበረ። ስለዚህ በዚህ መሃል ብዙ ነገሮች ተፈጥረዋል። አዎ ተፈጥረዋል። ተግባባን። Even ያኔ አይደለም አሁን ወደፊት ራሱ ነቢያችን በሐዲስ ላይ እንዳሉት الإسلام بدأ غريب አሉ። ገሪብ ሆኖ ጀመረው አሉ። ገሪብ ማለት እንግዳ ሆኖ መጣ እንደገና ድጋሚ። وسيعود غريب ወደፊትም እንግዳ ይሆናል ገና አሉ። ወደፊት ራሱ ያኔ መጀመሪያ ከመምጣቱ ጋር ከአደም ጀምሮ ከመምጣቱ ጋር እንግዳ ሆኖ ነው የመጣው። ለምንድን ነው እንግዳ ሆኖ የመጣው ምልሽ? ሰዎች ረስተውታል ያንን ነገር ገብቶሻላ። ሰዎች ረስተውታል ስልሽ በቃ gap ተፈጥሯል በመሃል ቢያንስ የ500 ምናምን ዓመት gap ተፈጥሯል። በዛ መሃል ብዙ ነገሮች ማወናበጃዎች ምናምን ተፈጥሯል። Finally ነቢያችን ሰለላሁ ዐለይሂ ወሰለም እስከሚላኩ ማለት ነው። So ነብዩ መጡና ያንን ነገር ሲናገሩ ለዛ እኮ ነው አይሁዳውያን ብዙ አይሁዳውያን ነው በነብዩ ያመኑት፣ ብዙ ክርስቲያኖች ናቸው በነብዩ ያመኑት። እዛ ራሱ ሲጠየቁ ምንድን ነው የሚሉት? መካ ላይ የነበሩት ለምንድን ነው እነዚህን ጣዖቶች የምታመልኳቸው ተብሎ ሲጠየቁ ما نعبدهم إلا ليقربونا إلى الله زلفى ይላሉ። ወደ አላህ እንዲያዳርሱን እንጂ ወደ ሌላ አይደለም ብለው ይላሉ። አህዳዊ የኢብራሂምን መንገድ ሐኒፍ የሚባለውን ቀጥተኛውን ጎዳና የሚከተሉ ሰዎች ነበሩ። Even መጠጥ ራሱ የማይጠጡ እንደና አቡበከር ረዲየላሁ ዐንሁ እንደዚህ አይነት ሰዎች ራሱ ነበሩ ብዙዎች ማለት ነው። ግልጽ ነው ሙኪያ?
አዎ።
ያለሽ
Yeah፣ እሷ ትንሽ ስላወዛገበችኝ ነው።
እሺ፣ ሌላ ጥያቄ አለሽ? እሺ ደህና እንዴት ነው ዛሬ? ከባድ ነው አብዱ። ሰዎቹ የት እንደገቡ ነው አላውቅም።
ይፋ እያሉ
ትቦ ውስጥ ምናምን ብትፈልግ አንድ ሰባት ሰው ምናምን አታጣመው እናንተ በር ላይ።
ድህነቱን ይርሳ ይላል። ምን ይቀልዳል? ድህነቱን ይርሳ ስጡት ምናምን የሚለው አለ።
እየረሳ ነው በለኝ።
ይቀልዳል።
እና ያንን ለማስታወስ ነበር ኢየሱስ ያንን ሁሉ ያጠመቀላቸው።
አንተ የመጀመሪያ ተአምር አይደል? ብቻ ተአምር ሲሰራ እኮ ነው ጠላታችሁ አይነት ነገር ነው። እሱን ካጥወለወል ነው ምላሳችሁ ይታሰራል ነገር ነው። መረረኝ ምናምን ታቆማላችሁ። ቁጥር 7 ላይ ምን ይላል? ይጠጣ ይጠጣ በቃ ብርቱ ነው የሚለው ባይዘው። አሁን እዚህ ላይ መጠጥ ነው ቀለል ያሉ መጠጦች ምናምን ምናምን ብሎ ሊንትን ሊሏችሁ ይችላሉ። አይልም እንደዛ። መጽሐፉ የሚለው ብርቱ መጠጥ ነው የሚለው። ብርቱ ማለት በጣም ጠንካራ፣ አእምሮ የማደንዘዝ፣ በጣም የማስከር፣ በቃ ሀሳባችሁ ሙሉ የሚበት ብትን በቃ ይሆናል አይደለ? Just ጭንቅላታችሁ ማሰብ እስኪያቅተው ድረስ ማለት አርተ የሆነ ባዶ ደስታ ውስጥ እንድትሆኑ ማለት ነው። እሱ እንደዛ የሚያደርግ ስጡት፣ ይጠጣ፣ ድህነቱንም ይርሳ ይላል። ጉስቁልናውንም ከእንግዲህ ወዲያ ተጎሳቆልኩ ምናምን እንደዚህ ምናምን በቃ አስባል ጉስቁል ብለህ ምናምን ነገር በቃ ቆሻሻ በቆሻሻ ነው የሆነ በቃ ቱቦ ውስጥ ምናምን ጭቃ በጭቃ ሆነ መተህ ይሄም ብርቱ መጠጥ ሰጠው ኃይለኛ አለ አይደል? በቃ ዘንጠ እየተራመድክ ነው ይመስል መንገድ ላይ ሰው ሁላ የቆሸሸ ነው ይመስል አንተ ፏ ብለህ የምትሄድ ይመስልሃል። በቃ ብርቱ መጠጥ ስጡት፣ ድህነቱን የሚርሳ ቤቱን ላይ ሄደ በቃ ምንም ነገር እኮ የለ። ሜዳ ላይ ምናምን ስተኛ እንትን ነው የሚሰማ፣ የሆነ palace ውስጥ ያለ ነው የሚሰማ ከመጠጡ አንጻር ማለት ነው። እንዴ palace ውስጥ ነው ያለሁት ምናምን ትላለህ ምናምን ነገር ልክ እንደዛ ይሁን ነው የሚለው መጽሐፍ ቅዱስ ምክር ይሄ ነው። ይብሮ ቀጥል።
ኧረ ገደልከኝ ወላሂ ሆዴን ገደልከኝ። ላ ኢላሃ ኢለላህ። እኔ ያሳቀኝ part በተለይ ጉስቁልና የሚለው አገላለጽ ራሱ በጣም የሚገርም ነው። እና እኔ ብዙ ጊዜ ይሄ አንገተ ጆሮ ቆራጣ ምናምን ይሄ ከየት እንደ እኔ ብቻ ይገርመኛል ይሄ አጠቃቀም እና ጉስቁልናውን እንዲህ ረሰ ምን ከእንግዲህ ወዲህ ሀስባለሁ ጭራሽ። ምን አልክ አብዱልከሪም? ምን አልክ?
እኛ ጋር የተቸገረ ሰው ምናምን ሲመጣ ምንድን ነው አሁን እኔ የተቸገረ ሰው ሲመጣ ቢያንስ ካላችሁ ስጡት፣ ከሌላችሁ ራሱ በመልካም ስነ ምግባር መሸኘት ነው። ወይ ደግሞ የሆነ የምታግዙት ነገር ታግዛላችሁ ምናምን ነገር።
አለ አይደለ? የሆነ በምንችለው ነገር ማለት ነው። ያ ሰው እኮ ከኛ ምናልባት በፊት ከኛ የተሻለ status ላይ ሆኖ ሊሆን ይችላል። በጦርነት ምክንያት፣ በሆነ ነገር ምክንያት ችግር ውስጥ ሆኖ ሊሆን ይችላል። Temporary ነገር ሊሆን፣ ጊዜያዊ ነገር ሊሆን ይችላል። ብዙ ጊዜ አይታችሁ ከሆነ ከሶሪያ ከምናምን የመሳሰሉት ለምሳሌ እንትን እንላለን፣ መጠጥ አይደለም የምንሰጣቸው አይደል? እዚህ መጠጥ gift የሚሰጥ አለ። Bible ግን መጠጥ ነው የሚለው። አንዴ አስሬ ለምን ትልካ እንትን ትላላችሁ? በቃ ሰው የሆነ አንዴ ጠርታችሁ መጠጥ ጭናችሁ ስጡት። በየቀኑ ትዝ ትዝ ሲል እንጠጣ በሉት። ብርቱ መጠጥ ማለት በቃ እንደዛ ነው የመጽሐፍ ቅዱስ ምክር ማለት ይላል። እንደዚህ እኛ ግን እንደዛ እናደርግ። የበከተ ስጋ ይሰጣሉ ምክር ላይ ገራሚ ገራሚ ነው። አለቀላችሁ። እንዲህ ጉስቁልናችሁ እንድትረሱ ነው የሚያደርጓችሁ።
ከባድ ነው።
ዘዳግም ምዕራፍ 14 ቁጥር 21 ላይ ካለ ክፈተው። ዘዳግም 14 ቁጥር 21 ላይ ርቦኛል ካላችሁ ደግሞ የሚሸጥ ምግብ ደግሞ ፍለጋ እዛ ትሄዱና ደግሞ ተበላችሁ ተበላችሁ። ዛህራ ምን እያልሽ ነው? ለሙስጠፋ መጠጥ ስጡት ነው ያልሽው? እንደዛ አትልም። አንቺ ጉስቁልናውን ይርሳ ነው የምትይው አንቺ ሴት ተይ ተይ። አይ ግን temporary እኛ ራሱ ነገም እንወድቃለን፣ ችግር ሊገጥመን ይችላል። ምናልባት የወደቁት ሰዎች ላይ ምናልባት ከዚህ ቀደም ከኛ የተሻለ የሆነ እንትን ውስጥ ሊሆኑ ይችላሉ። እኛ እንደዛ ነው understand የምናደርገው። በክርስትና ግን አታማሩን፣ መጠጥ ብርቱ መጠጥ ስጡት፣ አለቀ በቃ ይርሳ ችግሩ ነው የሚለው። እና by the way በቃ መጽሐፍ ሌላ ችግራቸው ምክር ነው።